ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተ የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ያሉላችሁ ያው እነሱን በደቂቃቸው መለየት ትችላላችሁ። እስኪፈታም እነሱን check እያደረጋችሁ ብትጠብቁኝ ያው በርካታ ህልም ፍቺ ስለሆነ ታጣላችሁ ብዬ አላስብም። የሚያስቸኩልም ከሆነ እነሱን check እያደረጋችሁ ጠብቁኝ። ያው ቀጥታ እንዲፈታ የምትፈልጉትን ግን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ቪዲዮዎች ሲረዝምባችሁ በማፍጠኛ ያዋቸው። VPN ማብራታችሁን እርግጠኛ ሁኑ ቪዲዮችን ስታዩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ፋሲካ፣ የቤት ግድግዳ ሲፈርስ ማየት ምንድን ነው? በአጠቃላይ ቤት ግድግዳ ምናምን ሲፈርስ ትንሽ ጥሩ አይደለም። ትዳርም ላይ ከሆንሽ ያው ጸሎት አድርጊ። መፍረስ በአጠቃላይ የትዳር መፍረስን፣ ቤተሰብ መፍረስን እንደዚህ ስለሆነ የሚያመላክተው ጸሎት አድርጊ። ክፉንም ደጉንም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ታዬ፣ አንድ ከማውቀው ሰው ጥቁር ሰዓት ከእጁ አውልቄ ለእኔ አሰርኩኝ። እሺ፣ ሰዓት የሚያመላክተው ጊዜው እንደደረሰ፣ የመውለጃ ሰዓት ጊዜው እንደደረሰ ነው። ሰዓት ራሱን ደግሞ ልጅንም ነው የሚያመላክትሽ እና ጊዜውም እንደደረሰ የመውለጃ ሰዓትም ነው የሚያመላክትሽ። ታዬ፣ አንድ ከማውቀው ሰው ጋር ገዳም ወይም ቤተክርስቲያን ግቢ ስናጸዳ አየሁ። ቆሻሻውን ግን አናፍሰውም፣ ግን ፍንትው አድርገን አጸዳ ነው። እሺ፣ ያው ቤተክርስቲያኑ ወይም ገዳሙ ካስታወሽው ሂጂ፣ በጣም ቆንጆ ነው። ማጽዳት ራስ ላይ ትኩረት ማድረግ፣ ቆሻሻ ኃጢአትን ስለሆነ የሚያመላክተው ያው መጽዳትን ነው። ስለዚህ ያው ካስታወሽው ቤተክርስቲያኑ ሂጂ፣ ገዳሙን ካስታወሽው ሂጂ። ታቦቱ ጠርቶሻል። መንጫሽ፣ ከኃጢአት መንጻት በጣም ቆንጆ ነው የሚያመላክተው ማጽዳት ቆሻሻ። ሌላኛው ደግሞ አንድ ከማውቀው ሰው ጋር ገዳም ቤተክርስቲያን ግቢ፣ ይሄንን ደግመሽ ነው የጻፍሽልኝ ይመስለኛል። እሺ፣ ሁለት እግር ነጭ ባለ ታኮ ጫማ፣ ታኮ ግን የሚንቀሳቀሰው የማይመቸኝ ጫማ ነበር። እሱን አድርጌ እንዴት ቤተክርስቲያን እንዴት ትምህርት እንዴት ቢሮ ይመስለኛል። አንዴ ቤተክርስቲያን፣ አንዴ ትምህርት ቤት፣ አንዴ ቢሮ ይመስለኛል። በጣም ግን የሚመስለኝ የሚያዘነብልብኝ ቤተክርስቲያን ነው። ከዛ ከግቢ ራቅ ብላችሁ አውልቁ ተብሎ አውልቄ ገብቼ ስመለስ የኔ ብቻ ጠፍቶ እጅግ በጣም ፈልጌ አጣሁት። ያገኘሁ መስሎኝ ጠጋ ስል ሌላ ነው። እና አጥቼው ዝም ብዬ ሄድኩ። እሺ፣ ጫማ የሚያመላክትሽ አንደኛ ስራን ነው። ሁለተኛ ደግሞ ባልን፣ ፍቅረኛን ነው የሚያመላክተው እና ነጭ ጫማ ደግሞ የሚያመላክተው ብዙ ልፋት የሌለው ጥሩ ገቢ የሚያስገኝ ስራ ነበረ። ግን ሁለቱም የተቀያየረ ነው። በዛ ላይ ሳይመችሽ ነው ያየሽው። እንደገና ደግሞ ሲጠፋ አየሽ። ስለዚህ አልመቻልሽ፣ ያው ላንቺ ያልሆነ፣ ላንቺ ፊት የማያደርግ ነው እና ጸሎት አድርጊ። ስለዚህ ያው መጸለይ ነው የሚያስፈልገው። መጥፋት ደግሞ አንደኛ ያው የስራ እጦትም ሊመጣ እንደሆነ የሚያመላክትሽ ነው። ስራ አለም ላይ ካለሽም ያን ነገር እንዳታጪ መጠንቀቅ መጸለይ ይኖርብሻል። አለዚያ ደግሞ የትዳር መዘግየትን የሚያመላክታል እና ጸሎት አድርጊ። ያው ትንሽ ጫማ መጥፋቱም አለመሆኑም ምናምን ትንሽ ጥሩ አይደለም። ያው መጸለይ ነው የሚያስፈልገው ያንን አድርጊ። ሀጎስ፣ መቅዲ ሰላም፣ አመሰግናለሁ። እሺ፣ ትልቁ እባብን ህልም ማየት ምንድን ነው? ግን በቀን ከእባብ የተያያዘ ቪዲዮ አይቼ ነበረ። በእሱ ምክንያት ይሆን? አመሰግናለሁ።
እባብ እኔና ልጆቼን አስፈራርቶን ግን ትንሽ ራቅ ብሎ ነው። እነሱ ጋር የሆነ ትናንሽ እንስሶች ነበሩ። አመሰግናለሁ። እሺ፣ ያው ምናልባት እንደዛ ሊሆን ይችላል። ያው አንዳንዴ ያየነውን ነገር በድብቅ አእምሯችን ክፍል ይቀመጥና ልናይ እንችላለን። ግን እንዲሁ በህልሙ ደግሞ ሲሆን ያው እባብ ፍቺው ጥሩ አይደለም፣ ሴጣን ነው እባብ እና መጸለይ ነው የሚያስፈልገው። ያው ያንን ነው የሚያመላክተው። ጸሎት አድርጌ ለማንኛውም። አይን አለም ሰላም መቅዲስ፣ በህልም እርጉዝ ነበርኩኝ እና እየተቆራረጠ በጣም እየደማ ወረደ። እሺ፣ እርጉዝ መሆን ሀሳብን ነው የሚያመላክተው። ግን ሀሳብሽ ቀስ በቀስ በሂደት ያው እንደምትገላገይ የሚያመላክትሽ ነው። ደም ደግሞ ሲሳይ ብር ማግኘትን ነው የሚያመላክተው። በጣም ቆንጆ ነው። አቤል ተሻለ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ጠላ ቤት ከፍቅረኛዬ ጋር ሄጄ ይመስለኛል። ከዛ ግቢ ውስጥ ወደኩኝ። ልክ ስወድቅ እባብ መጥቶ እግሬ ስር ይነክሰኛል። መርዙም ያስገባብኛል ይመስለኛል። ሰዎች እግሬን ያዙኝና ፍቅረኛዬ ደግሞ አይዞሽ አይዞሽ እያለ እየተንከባከበኝ ሲስመኝ እባብ እየነከሰኝ ትስመኛለህ ብዬ ተበሳጭቼ ገፋሁት። ስለምትፈችልኝ አመሰግናለሁ። እሺ፣ አንደኛ ጠላ ነገር ነው የሚያመላክተው። ጠላ ቤት ስትገቡ ማየትሽ ጥሩ አይደለም። ሁለተኛ ደግሞ እባብ መነደፍ ጥሩ አይደለም። እባብ ሴጣንን ስለሆነ የሚያመላክተው ማለት ነው። ጸሎት አድርጊ፣ ተጠመቂ፣ ያንን አድርጊ። ሶስተኛ ደግሞ ሲስምሽ ማየትሽ መካድን ተላልፎ መሰጠት እንዳይሆን ያው መጸለይ ነው የሚያስፈልገው። ያንን ነው። እባብ ደግሞ ያው ሴጣንን ነው የሚያመላክተው። ጸሎት አድርጊ፣ ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ኢየሩስ እንዴት ነሽ? መቅዲ እግዚአብሔር ይመስገን። ጫካ ውስጥ እየሄድኩኝ ትንሽዬ የእጅ ቦርሳ መሬት ላይ የተቋጠረ አገኛለሁ። ውስጡ ብር ያለው ይመስለኛል። አክስቴ ደግሞ አንድ ሰውዬ ብር ጠፍቶብኛል ያለ እየፈለገ ነበረ፣ ስጪው ትለኛለች። ቦርሳው ጥቁር ነው። ያገኘሁት ብር ሰጠሁት። የሰጠሁት እንደ አፈር አሸዋ ሜዳ ላይ እያፈሰሰ ቆሎ እያለ ሞላ ነው። ከዛ እኔ ለምን የኔን ሹራብ አልሰጠውም በእጁ ከሚያመላልስ እላታለሁ። ያንቺን ሹራብ አንሰጠውም እላታለሁ። እኔም የእሷን ሹራብ የለበስነውን በጎን በኩል ተንጠላጥሎ ነበር። አንዲት ሴት ጎረቤታችን ትመስለኛለች። መሬት ገዝታለች ነው። እግሯን ዘርግታ ትቀመጣለች። ባሏ ሊሄድ ግን አልመለስም ይላታል። ምን ይሆን መቅዲ? ጎረቤታችን ትመስለኛለች። ስላበዛሁብሽ ይቅርታ። ችግር የለውም። እሺ፣ ጫካ ውስጥ መሄድሽ ህዝብን ነው የሚያመላክትሽ። በህዝብ መሀል ነው። ቦርሳው ያንቺ አይደለም መለስሽው። ብር ብር ነበረ፣ ያው ሲሳይ ነበረ፣ ግን ያንቺ አይደለም የሰው እስከሆነ ድረስ መልሽ። የሰው የሀቅ ማፈልግ አይነት ሰው እንደሆንሽ ወይም አክስትሽም እንደዛ ማለት ነው። እና መመለስሽ ጥሩ ነው። አሸዋ ሲሳይ ነው፣ ቆንጆ ነው። ሹራቡ ጸጋ ነው። ግን እዚህ ጋር እንስጠው ብለሽ ሰጣችሁት እንዴት ነው? እዚህ ጋር ብዙም አልተረዳሁትም፣ ለማንበብ ትንሽ ስላስቸገረኝ ማለት ነው። መሬት ላይ የተቀመጠችው መሬት ላይ መቀመጥ ትንሽ እጦትን ነው የሚያመላክተው። ያው ጸሎት አድርግ ያን ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰቡን like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰቡን ቪዲዮዎች የሚያቸው ጋብዣችኋለሁ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠራጠር ደቂቃ አላቸው። እነሱን check አድርጓቸው። እስኪ ፈታም ድረስ የምትቸኩሉ ካላችሁ እነሱ check እያደረጋችሁ ጠብቁኝ። ለዛሬ ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።